ብሩኬና ሀይሚ ፍቅረኛ የማይሆኑበት አራት ምክንያቶች ምን ምን ናቸው? ስነግራችሁ ሩታ ማለት ነው በጣም ነው የሚበቀልሽ ሩታዬ፣ በዚህ አጋጣሚ ማለት ነው። ሌላው ደግሞ ሩት የቡታጅራ ዩቱበሮች ብቻ ናቸው። እውነቱን ስነግራችሁ ምንም የማይመስላቸው፣ ማርያምን ነው የምላችሁ። የፈለገው ነገር ብታደርጉባቸው የቡቴ ዩቱበሮች ብቻ ነው ምንም የሆነ እርምጃ ለመውሰድ። እኔ ስንት አብሬ በልቼ ጠጥቼ እኮ strike የላከብኝ ሰው አለ። ከምሬ ነው። ግን ያ አሁን እሱ በይቅርታ ስለተላለፍን እዚህ ጋር ስም መጥራት አይጠበቅብኝም። ነገር ግን ተጠንቀቁ ዩቱብ እስከምንሰራችሁ ድረስ እላችኋለሁ እና ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቼላችኋለሁ። ይህ ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ። ያ ዛሬ የመጣሁት እንግዲህ ትላንትና የታችኋት prank ኡ እና ደግሞ በሀይሚና በብሩኬ ፍቅረኛ የማይሆኑበት አንድ አራት ነጥቦችን እናነሳለን ምናምን እያሉ በጣም ብዙ ልጆች ሲወያዩ ገርሞኝ ነበረና ዝም ብሎ የራሳቸው ምት ነበር ያስቀመጡት እና በዛም ዙሪያ እናወራለን። እንዲሰሩ በኋላ ሲጀመር ልጅ አለው ምናምን እያላችሁ ነበር እና ለዛ ለዛ እናወራለን። እንግዲህ የሩታ እንትን የ prank ምት የሚጠብቃትን እየፈራሁላት ነው። እውነቱን ነው የምነግራችሁ። ጠብቁ፣ ምን ምን አይነት prank እንደሚያደርጋት አብርሽ ማለት ነው። እና ፈርቼ ይልሻለሁ በዚሁ አጋጣሚ በሏት ለቅመሟ ማለት ነው። ያው እንደዚህ ያው prank ነው፣ ነገር ግን በጣም ነው ያስደነገጡት። ግን ደግሞ ብዙዎቻችሁ ከዚህ በፊት የአብርሽ ልጅ አለው ወይ የከሌ ልጅ አላት ምናምን ምናምን ስትሉ ስለነበረ ያንን እንትን ሆነላችሁ፣ የሆነ ድልድይ ሆነላችሁ እና በጣም ስትጠይቁኝ ነበረ። ነገር ግን ኧረ shame ነው ከምር፣ የአብርሽ ልጅ የለውም። ምን ሆናችሁ ነው? እሱ እኮ አንድ ፍሬ ልጅ እኮ ነው ከምር። እና prank ነው እንጂ ያደረጉት እውነትም እንደዚህ እያሉ ነገር ሌላ ነገር ቪዲዮ ሊያወጡ ነው እና እንደዚህ ሊሉ ነው። መልካም እውነት ነው። እስኪ ያለው ነገር ሹክ በይን እንደ ባለፈው እንደዛችኛይቱ ልጅ ምናምን ስትሉ ነበረ እና እሱ አንድ ፍሬ ልጅ ነው፣ ልጅ የለውም። ያው ሀይሚን እና ደግሞ sister ኡ prank ነው ያደረጉት እና ደግሞ የሚበቀላትን ብቀላ ሳስብላት ደግሞ እያሳዘነች ነው። እስኪ በእናታችሁ እኛንም ማስረዱን። እውነት በጣም ነው የሳኩት ትላንትና ወደ live የሆነ ቤት ገብቼ ማለት ነው፣ ሳዳ ነው ማን የምትባል YouTuber እና ወደ 200 ምናምን ሰው ነበረ። ገብቼ እዛ ቤት ሳዳምጣቸው ነበር እና በዚህ በዚህ ነው እና ብሩኬ እንደዚህ አይላትም፣ ብሩኬ እንደዚህ ነው ምናምን። በእርግጥ ያው እንትን ያላችሁበት ለመስራት ያላችሁ እንትን በጣም አድንቅ ያለው ነገር ግን ሀይሚና ብሩኬ ምንም ምክንያት የላቸውም ፍቅረኛሞች ለመሆን ወይም ደግሞ የሆነ የራሳቸውን couple እንትን ለመሆን ምንም፣ እሱን ቆንጆ ነው እሷን ቆንጆዬ ናት። ስለዚህ ምንም ምክንያት የላችሁም እና ይሄ ከእውነት የራቀ ነው። እውነቱን ስነግራችሁ ምንም አራትም ሶስትም ምንም ምንም ምክንያት አታምጡ፣ አንፈልግም። እኛ ደግሞ ጥንዶች እንዲሆኑ ነው የምንፈልገው ናቸውም ብለን ነው እየሰሩ ያሉት። ያው በፍቅረኛሞች እንትን ነው። ነገር ግን የሆነ ጊዜ መጥተው እህትና ወንድሞች እንደሆኑም ያው ስንትን ስለሚሉ ስለሚግባቡ በዛ ሰሩ እንጂ ነገር ግን እኛ የሚያሳዩን የፍቅረኛሞች act ስለሆነ ስለዚህ እኛ ፍቅረኛሞች ነን ብለን እንወስዳለን ማለት ነው ቤተሰብ እንጂ አራት አምስት ምክንያት የለሽም። እውነቱን ስነግርሽ ቤትሽ ገብቼ ነበረ። ያው comment አልጻፍኩም፣ ግን ላይ ሆኜ እያዳመጥኩ ነበር። በጣም ነው ያሳቃችሁኝ። በጣም ማለት የሆነ የምትሰጡት እንትን እና አሁን ላይ በጣም ብዙ ዩቱበሮች መታችኋል፣ ጎበዞች፣ በርቱ፣ ስሩ። እና ደግሞ እነሱ ፍቅረኛሞች ነን ብለን ነው እኛ እንትን እያለን ያለ ነው ሰው ምንም አራትም አምስትም ነጥብ የሚያሰጥ ወይም ደግሞ አራትም አምስትም ምክንያት የላችሁም። ዝም ብላችሁ ነው እና እንትን አትበሉ። እኛ ግን ያው ወደናቸው ነው የምንከተላቸው፣ አክብራናቸው ነው የቡቲ ዩቱበሮች። እና በዚሁ አጋጣሚ ደግሞ ያው መልካም ነገር ተመኙላቸው። ቢያንስ እንኳን ባይመስላችሁ ያው እነሱ እንደሆኑ ነው፣ ፍቅረኛሞች እንደሆኑ ነው እያየናቸው ያለው። ስለዚህ ነው ብለን ነው ራሳችን እያሳመን ያለ ነው። ሌላው ደግሞ በሩታና በአብርሽ በኩል ያለው ደግሞ የ prank ኡን ነገር ከቻልሽው ሩታ ማለት የአጻፋውን መልስ ከቻልሽው፣ መቼስ prank ሲደረግ የሆነ አረሳሳችሁ ምናምን በማትጠብቁት ነገር ነው prank የሚደረገው እና በማታስብ መልኩ ነው የሚመጣው prank ኡና አብርሽ እና ለዛ ተጠንቀቂ ለማለት እወዳለሁኝ። ሌላው ደግሞ ትናንትና በሰራሁት ቪዲዮ ስለ ዩቱብ የጠየቃችሁ ልጆች ነበራችሁ።
እውነቱን ስነግራችሁ ዩቱብ ላይ አሁን ላይ በዩቱብ እንትን ብትሉ በጣም አሪፍ ነው። እንዲሁም የሚሸጥ ዩቱበሮች የሚሸጥ ዩቱብ አለኝ እኔ ራሱ ወደ 4000 ምናምን የዛሬ 3 ዓመት ከውጪ ስመጣ የከፈትኩት ነው። እንዲሁም ሌላም ነበረኝ 65,000 የነበረ ከዛ በፊት የነበረ ዩቱብ ተዘግቶብኝ ነው። ይሄ ግን ሶስተኛ ተስፋ ለመቁረጤ አራተኛ በሉት በቃ ይሄ ቻናሌ ማለት ነው። እና ምንም አይመስለኝም። እና አንዳንዶቻችሁ 50,000 ለምን አልገባሽም ምናምን ትሉኛላችሁ። እና ያው ዳዴ እያላችሁ ነው የምትሄዱት። እና ያው የኔ ቻናል ደግሞ ማንም ሰው share አያደርግልኝም። እውነቱን ስነግራችሁ ማንም share አያደርገውም፣ በራሱ ነው። እውነቱም ማንም ሰው እንደዚህ በምሰራው ሰው ማንም ሰው share ስለማያደርገው በራሱ ዳዴ እያለ እስከ መጨረሻው ይሄዳል ማለት ነው። ስለምትከታተሉኝ እናንተም ስለምታበረታቱኝ ነው እዚህ የደረስኩት እና አመሰግናለሁ። ይሄ ቻናሌ ያው እንደነገርኳችሁ ሶስተኛ ቻናሌ ነው። ያኛው ቻናል 3 ወደ 4000 ተከታይ ያለው አለ። ብዙ ሰዓት ነው የጎደለው። ነገር ግን subscribe ወደ 3000 ምናምን 3900 ምናምን subscribe አለው። እንዲሁም መግዛት የምትፈልጉ ብዬ ባወራኋችሁ በጣም ብዙ ልጆች እገዛለሁ ብላችሁ እንዲሁም ቁጥር የተቀብላችሁ ከሰው ምናምን እየመጣችሁ ግን የሆነ ቃል ተቀብላችሁ ከሰው የሆነ እኔ በነገራችን ላይ እኔ በጣም ብዙ ነገር እንትን እላለሁኝ እና በጣም የምትገርሙ ሰዎች አላችሁ በዚህ አጋጣሚ። እና እከሌ ነበር ቁጥርሽ የሰጠችኝ ግን ለምኛት እንደዚህ ብለኝ ምናምን ነው። መለመንም አያስፈልግም ሲጀመር የእኔ ቁጥር እዚህ ላይ አለ። ነገር ግን መታችሁ እኔ ልሸጠው ያልኩት ቻናል እኔ እገዛሻለሁ ለዚህ ቀን ጠብቂኝ ብላችሁ ከዛ ደግሞ ላሽ የምትሉ አላችሁ። እኔም ደግሞ አላዳምጣችሁም፣ ግን በጣም ስለሚያሳዝነኝ ቻናሉ እኔ መሸጥ ስለማልፈልግ ነበር በሰዓቱ። አሁን ግን ይሸጣል። በእርግጥ ሰዓት ሙሉ አይደለም፣ እሞላለሁ፣ ወስዳለሁ subscribe ኡ ብቻ የምትሉ ደግሞ አለ እናንተ መግዛት ከፈለጋችሁ ማለት ነው። በዚህ ላይ ደግሞ 4000 subscribe በሉት፣ 3900 ምናምን ነው፣ 4000 በሉት በቃ 4000 subscribe ያለው ነው። አንቺም ሰዓቱን ሙይልንና እንገዛሻለን በዚህ የምትሉኝም ካላችሁ it's okay normal ነው። ነገር ግን አሁን ላይ ዩቱብ ብትከፍቱ በጣም ተጠቃሚ ትሆናላችሁ። ነገር ግን በእንትን ዝም ብሎ መስራት ሳይሆን እንደዚህ በቪዲዮ ወጥታችሁ እንዲሁም react ለማድረግ ምናምን የተለያዩ content ካላችሁ አሁን ላይ ዩቱብ አሪፍ ነው እና ክፈቱ፣ ስሩ። የጠየቃችሁኝም ልጆች በእርግጠኝነት አሪፍ መልስ የሰጠኋችሁ ይመስለኛል። ከኔም ቻናል ውጪ ብዙ ዩቱበሮች የተከፈቱ ዩቱብ አሉ። እነሱም መግዛት የምትፈልጉ ልጆችም ግዙ፣ ስሩ። መዳም ቤት ያላችሁ ልጆች ደግሞ አትሸወዱ። እግዚአብሔርም በጣም እየተሸወዳችሁ ነው። ስሩ። እርስ በራሳችሁ ደግሞ share ተደራረጉ። በቃ አለቀ። በጣም ብዙ እንደማመር ምናምን የምትሉ ልጆች ስላላችሁ እርስ በራሳችሁ እንትን በሉ። ምግብ መስራት ትችላላችሁ። ብዙ ነገር አረብ ሀገር ሆናችሁ የቀን ውሏችሁ vlog ኣችሁ ማሳየት ትችላላችሁ። እንዴ ቲክቶክ ላይ እያየናችሁ ነው። ነገር ግን ወደ ዩቱብ አምጥታችሁ ብትሰሩት መልካም ነው እላለሁ። ምክንያቱም ኢትዮጵያ ላይ አሁን ላይ የኢትዮጵያ ቁጥር ዩቱብ እንትን አይልም ማለት አይቀበልም። ይሄ ቪዲዮዬ ማለት ነው ብዙዎቻችሁ አልሰማችሁትም ይመስለኛል እና ያው መጀመሪያ ያለው ወሬ ነው መሰል የምትሰሙት እና ወደ 15 ደቂቃ ነበረ ትላንትና የሰራሁት፣ ግን ምንም አላዳመጣችሁም ይመስለኛል። ነገር ግን እኔንም record ማለት voice ወይም ደግሞ ዩቱብ እንደዚህ አላበዛባችሁ እና ይሄንን ለመናገር ነው ቤተሰቦቻችን የመጣሁት። እንደነገርኳችሁ በቃ ዩቱብ ክፈቱ፣ ስሩ። ዩቱብ ላይ አሁን ጎግል ስለማይቀበል እናንተ ውጭ ስለሆናችሁ ኢትዮጵያ እንትን ይከፍላችኋል ማለት እናንተ ውጭ ስለሆናችሁ በራሳችሁ ቁጥር እንትን ብላችሁ ከዛ ኢትዮጵያ ስትመጡ ኮዱን በዛ መቀየር ትችላላችሁ። ነገር ግን ኮዱ የሚመጣው በውጭ ስለሆነ እስከዛ ድረስ በርታችሁ ስሩ ነው የምለው። እንግዲህ እንደዚህ ስላችሁ ደግሞ እንትን እንዳይላችሁ እርስ በራሳችሁ ተደራረጉ። ምግብ መስራት ትችላላችሁ። እንደዚሁ ወሬ አሁን በስማ ወሬ ጽፏል እኮ ሊያና ማን ነበረች ጂጂኪያ ምናምን በጣም ነው የሚያስቁኝ። በነገራችን ላይ ሁለቱም አይመቹኝም። ማርያም ሁለቱም በቃ የሆነ ነገር ነው የሚመስሉኝ። በተለይ ይቺ ሊያ የምትባል አትመቸኝም። ማርያም ቻናሌ ከዚህ በፊት የሆነ ነገር ካረገች በኋላ አትመችኝም ሊያ ማለት ነው። እውነቴን ነው የምላችሁና ሁለቱም በተለይ በዚህ ጉዳይ ላይ እመጣለሁ። የማን የማን ቪዲዮ የማን የማን ፎቶ መጠቀም እንደሌለባቸው ዩቱብ ላይ ማለት ነው። አየር ላይ ነው damage የሚያደርግባችሁ። በተለይ ጂጂኪያ ዮኒ ማኛ ምናምን ስማቸው ከተጠራችሁ ራሱ እንትን ይልባችኋል እና እንደዚሁ ዩቱብ እንትን ስለሚል ይከብዳል። ስለዚህ እነሱ ላይ ተጠንቀቋቸው። Record ም እያደረጋችሁ የምትፖስቱ የለፋችሁበትን እንትን እንዳታጡ እላለሁኝ። ምክንያቱም አይራሩም። የብሩኬና የሀይሚ ምንም አይነት የፍቅር ግንኙነት እንትን እንደማይሉ አንድ ሁለት ሶስት አራት ምናምን ብላችሁ የምትመጡበት ምንም አይነት ምክንያት የለም። እነሱ ግን ፍቅረኛሞች ይሆናሉ ለወደፊት ብለን ነው ማሰብ ያለብን እንጂ እንደዚህ የማይሆነው እንደዚህ ነው፣ እንደዚህ የማይሆነው እንደዚህ ነው ስትሉ ገርሞኝ ለምን የራሴ አስተያየት አልሰጥም ብዬ ነው የመጣሁት። ቤተሰብ እንግዲህ ፍቅር ያሸንፋል። ፍቅረኛሞች ሁኑ ሁኑልን እንላችኋለሁ። እንግዲህ ቤተሰቦቻችን ይህንን ይመስላል የዛሬ ቪዲዮዬ። ወዳችሁ ስለምታዩኝ ደግሞ እጅግ ከልብ አድርጌ አመሰግናለሁ። ክበሩልኝ። Like ግን ማድረጋችሁን እንዳትረሱ፣ like አድርጉ። ያ ይሄንን ለመናገር ነው የመጣሁት። ቤተሰቦቻችን እወዳችኋለሁ። እንዳልኳችሁ የሩታና የማን ነበረ የአብርሽ የመልስ ምት ሰሞኑ ጠብቁ። እግዚአብሔር ነው የምላችሁ ጠብቁ። ኧረ የልብስ ምን ሆኖ ነው በእናታችሁ? እና እንደዛ ነው እላችኋለሁ። ቤተሰቦቻችን like፣ share፣ subscribe ማድረጋችሁ እንዳትረሱ። ከወዲሁ ልለያችሁ ወዳችኋለሁ። Bye bye። እና ደግሞ በምን ቪዲዮ ልምጣላችሁ? በምን ምን አይነት ቪዲዮ ልስራላችሁ?